የእንግሊዝ ፕሪሚየር ሊግ የበዓል ሰሞን ጨዋታዎች በትላንትና ምሽትም ነበሩ። ሁለት ጨዋታዎች ነበሩ ትላንትና። አርሰናል ከሊቨርፑል ጋር ያለው ነጥብ ልዩነት ያጠበበበትን ድል አስመዝግቧል። ብራይተን በሜዳው እንደዚሁ ድጋሚ ነጥብ ጥሏል። ሌሎችም የምናነሳቸው ጉዳዮች ይኖራሉ። ግን እናንተ ከምትልኳቸው ሀሳብ አስተያየቶችና ጥያቄዎች ጎን ለጎን አንድ ጉዳይ ላይ ያላችሁ ምልከታ ብታጋሩን ብለናል። የእንግሊዝ ፕሪሚየር ሊግ አሁን almost ግማሹ ላይ ደርሷልና የውድድር ዘመኑ አጋማሽ በእናንተ እይታ ምን ይመስላል? በተለይ የምትደግፏቸው ቡድኖች እንደጠበቃችኋቸው አገኛችኋቸው ወይ? ውድድር ፉክክሩንስ እንዴት ተመለከታችሁት? በተለይ ደግሞ የማንቸስተር ሲቲ መውረድ፣ የሊቨርፑል ምንም እንኳን ይሄ ወትሮም ጠንካራ ቡድን መሆን ቢታወቅም በአዲስ አሰልጣኝ ስር እንደመምጣቱ መጠን በዚህ መጠን መጠንከር፣ የቼልሲ ይበልጥ ተሻሽሎና በስሎ መምጣት የውድድር ዘመኑ የእስካሁን ጉዞ መልኮች ይመስላሉ እና ከነዚህ አንጻር የእናንተ እይታ ምንድን ነው? የውድድር ዘመኑ እንዴት ታገኛችሁት በሚለው ጉዳይ ላይም ከምታደርሱን ሀሳብ አስተያየቶችና ጥያቄዎች ባሻገር እነዚህ ጉዳዮች ላይም እንደዚሁ ሀሳባችሁን ብትሰጡን የሚለውን ነገር ለማንሳት ነው። ወደ ትላንትና ምሽት ወደ ተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንለፍ። በተለይ ደግሞ አርሰናል ያደረገው ጨዋታ በዚህ በዋንጫ ፉክክሩና በደረጃ ሰንጠረዡ ላይ ራሱን የቻለ ተጽዕኖ የነበረው አይነት ጨዋታ ስለነበር እርሱን ጨዋታ እንመልከት።
ትናንትና አርሰናል ያደረገው በጣም ወሳኝ ጨዋታ ነበረ። በደረጃ ሰንጠረዡ ላይም ወደ ሁለተኛ ከፍ ያለበትን ውጤት አስመዝግቧል። ካይ ሃቨርትዝ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት አሸንፏል። የሚኬል አርቴታ ቡድን ትናንትና ጨዋታውን በብዙ መንገድ መመልከት እንችላለን። በእርግጥ በኳስ ቁጥጥሩ አርሰናል አብዛኞቹ ቡድኖች በደንብ dominate የሚያደርግ የሚበልጥ አይነት ቡድን እንደሆነ ተመልክተናል። ትናንትና ከጨዋታ ከተጠቀማቸው ተጫዋቾች አንጻር የቡካዮ ሳካ ለረጅም ሳምንታት አለመኖርም ተከትሎ ባለፉት ቀናት ላይ ሲነሱ ከነበሩ ጥያቄዎች መካከል እንዴት ሚኬል አርቴታ ይህንን ክፍተት የቡካዮ ሳካ አለመኖርን በምን መንገድ ይሸፍነዋል የሚለው ትልቁ ጥያቄ ነበር። ትናንትና ካይ ሃቨርትዝ፣ ገብርኤል ጄሱስም በመጀመሪያ አሰላለፍ ውስጥ ተመልክተናቸዋል። ለምሳሌ አርሰናል የማሸነፊያ ግብ ሲያስቆጥር ግቧ ስትቆጠር ካይ ሃቨርትስም ጋብርኤል ጄሱስም 5 ከ50 ውስጥ ነበሩ። ያ ማለት ሁለቱንም በደንብ እየተጠቀመበት የነበረበት አጋጣሚ ነበረ። ትናንትና አርሰናል ያስቆጠራት ግብ 13ኛ በዚህ በ5 ከ50 ውስጥ በሊጉ ላይ ያስቆጠራት ግብ ነው። 13 ግቦችን ከ5 ከ50 ውስጥ፣ ያ ማለት በግብ ጠባቂው ቅርብ ቦታዎች ላይ የተቆጠረ ግብ ነው። በፕሪሚየር ሊጉ ከየትኛውም ቡድን ቀዳሚ አድርጓል። ለምሳሌ ተከታዮቹን ብንመለከት ሊቨርፑል፣ ቶትናም ነው። ሊቨርፑል 10፣ ቶትናም 11 ግቦችን በዚህ 5 ከ50 ውስጥ አስቆጥረው ተመልክተናቸዋል። ገብርኤል ጄሱስም ባለፉት ጨዋታዎች ላይ ጥሩ ሲንቀሳቀስ ነበረ። ትናንትናም አርሰናል አንድ ግብ ብቻ ያስቆጥር እንጂ እድሎች ነበሯቸው። ነገር ግን ከዚህ በላይ አሁንም ትናንትና ምናልባት ይቺ ግብ ባትቆጠር የ0-0 ውጤት ልንመለከት የምንችልበት እድል ሰፊ ነበር። የግብ የሚያገኝበትን መንገድ ሚኬል አርቴታ በደንብ ማብዛት ያለበት ይመስላል። በእርግጥ ዘንድሮ አርሰናል በሊጉ ቡድኖች አንጻር ስንመለከተው ብዙ የተለያዩ ተጫዋቾች ግብ የሚያስቆጥሩለት ቡድን ነው። 14 ተጫዋቾች በፕሪሚየር ሊጉ ላይ ግብ አስቆጥረዋል። ራሂም ስተርሊንግን ጨምሮ ኤታን ንዋኔሪን መጥቀስ እንችላለን። ሌሎችም ተጫዋቾች ግብ አስቆጥሯል። በተለያየ መንገድ ከተለያዩ አማራጮች ግብ ያስቆጠሩ ተጫዋቾች ናቸው። ስለዚህ አሁንም ሚኬል አርቴታ ከዚህ በተጨማሪ የጥር የዝውውር መስኮትም እየመጣ ስለሆነ የተለየ አማራጭ ይዞ ይቀርባል ተብሎ ይጠበቃል። ካይ ሃቨርትዝ ግብ አስቆጥሯል። አሁንም ለአርሰናል ወሳኝነቱን ያሳየበት ጨዋታ ነበረ። በእርግጥ 5 ከ53 ነው ብዙ ግብ ያስቆጠሩ አርሰናል ስንል ነበር። አብዛኞቹ የማዕዘን ምቶች ናቸው። ለምሳሌ ከነዚህ ውስጥ ገብርኤል ማጋሌሽ ያስቆጠራቸው ሶስት ከማዕዘን ምት የተሻሙ ኳሶች የሚጠቀሱ ናቸው። ወደ 5 ከ53 ብዙ ኳሶች በቀረቡ ቁጥር የኳስ የግብ ዕድሎቹን ጥራትም በደንብ የሚያሳይ ነው። ያንን የተመለከትንበት ጨዋታ ነበር። ነገር ግን ለቀጣይ ጨዋታዎች ምንም እንኳን ደረጃውን ወደ ሁለተኛ ቢያሳድግም የበለጠ መስተካከል ያለባቸው ነገሮች እንዳለ የተመለከትንበት ጨዋታ ነበር።
ከዛ ባሻገር ግን እንደው አጠቃላይ ጨዋታውን የምናነሳው ከሆነ ወይም የጨዋታውን pattern የምንመለከተው ከሆነ አርሰናል የቡካዮ ሳካን ጉዳት adapt ለማድረግ ብዙ ጊዜ እንደሚያስፈልገው የሚያሳይ አይነት ጨዋታ ነበር። ምክንያቱም ምንም ጥያቄ የለውም የዚህ የአርሰናል creative department ወይም የእድሎች ፈጠራ እና ይበልጥ አደገኛው የሆነ የማጥቂያው department የቀኙ half space ነው። ይሄ ማርቲን ኦዴጋርድ፣ ቡካዮ ሳካ እና ደግሞ ካይ ሃቨርትስም ወደዛ drift እያደረገ መጥቶ ሶስቱ operate የሚያደርጉበት ያ ቦታ ማለት ነው። እና የቡካዮ ሳካ አለመኖር በተለይ በእርግጥ ኦዴጋርድ ተመልሶላቸዋል። ግን እሱ ባልነበረበት ጊዜ የቡድኑ ጎል አስቆጣሪ ብቻ ሳይሆን የቡድኑ ይሄ ፈጣሪ የምትለው ተጫዋችም እሱ ነበር። በቅርብ ጊዜ መሐመድ ሳላህ እስኪበልጠው ድረስ የሊጉ ብዙ assist አድራጊም እሱ እንደነበረ ይታወቃልና ምን ያክል ለቡድኑ ወሳኝ ተጫዋች እንደሆነ ማሳያ ነው። በዛው ልክም ደግሞ ከኤቨርተንም ጋር በተደረገው ጨዋታ እንደገና ደግሞ ትናንትናም ሌላ የተመለከትነው ነገር ይሄ በ low block የሚጫወቱ ቡድኖች ሲገጥሙት አርሰናል penetrate አድርጎ ለመግባት ወይም ደግሞ ያንን ይሄ ወደ ሳጥናቸው ተጠግተው የሚከላከሉ ቡድኖችን ይሄ አስከፍቶ ጎሎችን ለማስቆጠር በሚደረገው ጥረት ውስጥ ብዙ የሚቀረው ቡድን እንደሆነም ሌላም ማሳያ ነው። ምክንያቱም አጠቃላይ ቁጥሮቹ የምንመለከት ከሆነ በትላንትናው ጨዋታ ላይ 13 አጠቃላይ ሙከራዎችን አድርጓል። ከነዚህ መካከል አምስቱ ኢላማቸውን የጠበቁ ነበሩ። ግን ምን ያክሎቹ ከነዚህ አምስት ሙከራዎች መካከል ምን ያክሎቹ እንደው ጥርት ያሉ ይሄ ጎል መሆን ይገባቸዋል የምንላቸውስ ምን ያክሎቹ ናቸው የሚል ጥያቄ ያስነሳል።
ጥራታቸው
xG value አጠቃላይ በትላንትናው ጨዋታ ላይ ወደ 1.9 አካባቢ ነበር። ሁለት ጎሎችን ማስቆጠር ይጠበቅበት ነበር አርሰናል እንደነበሩት ሙከራዎች ማለት ነው። ግን almost ወደ 68 70% አካባቢ ኳስ ላይ ተቆጣጠረ። ከ10 በላይ ሙከራዎችን 13 ሙከራ ላደረገ ከነዛ ውስጥ አምስቱ ኢላማቸውን ጠብቀዋል ተብለው ለሚነሱለት ቡድን አንድ ጎል ብቻ ማስቆጠሩ በተለይ በማጥቃቱና በፈጠራው ረገድ ቡድኑ አሁንም ብዙ መሰራት ያለበት ቡድን እንደሆነ ማሳያ ይመስላል። በዛው ልክም ደግሞ ይሄ የሚፈጠሩ የጎል እድሎችን የሚጠቀምም ደግሞ ተጫዋች ይሄ lethal የምትለው ይሄ ጨራሽ የምትለው አይነት ተጫዋችም ደግሞ እንደሚያስፈልገውም ሌላ ማሳያ የነበረ ጨዋታ ነው። ከጨዋታ መጠናቀቅ በኋላ በዌስትም የኤፕስዊቹ አሰልጣኝ እንደዚሁ
ማኬና
ያው ኬረን ማኬና ያነሳው ጉዳይ አለ። ዌስተን ማኬና የዩቬንቱስ ተጫዋች ኬረን ማኬና ያነሳው ጉዳይ አለ። አርሰናል ያው የተሻለ ቡድን ነበር፣ ግን መሸነፍ አይገባንም ነበር እንደነበረን የመከላከል አደረጃጀት የሚል ነገርን አንስቷልና ያው የውጤቱን prediction ትተን በመከላከል አደረጃጀቱ በኩል ኢፕስዊች በጣም ጠንካራ ቡድን እንደነበር መነሳት ይችላል። ምናልባትም ያ ጎል የተከላካዮች አርሰናል ያስቆጠረውን ጎል የምንመለከት ከሆነ ከዴክላን ራይስ ኳሱን ይዞ ሲገባ የተከላካዮች የትኩረት ማጣትና መዘናጋት ታክሎበት ነው እንጂ እንደነበረው አብዛኛው የጨዋታ ትኩረት ከሆነ በትክክል አርሰናል ይሄ ደጋፊዎቹ በተለይ በዚህኛው ውድድር ዘመን ከሚያነሱበት ቅሬታዎች መካከል አንዱ በቂ የፈጠራ አቅምና ጥራት ቡድኑ ላይ አይታይም የሚለውን ነገር ያሳየበት አይነት ጨዋታ ነውና ሚኬል አርቴታ ምናልባት በዝውውር መስኮቱ ይቀርፈዋል ወይስ ደግሞ በ coaching ይቀርፈዋል ወይ የሚለው ሌላ ራሱን የቻለ ጥያቄ ነው። ከዴክላን ራይስ ወደ ተመልሶ 6 ቁጥር መሆን ጋር በተያያዘ አምና የግራ 8 ቁጥር እንደነበር ይታወቃልና
ዘንድሮ በአብዛኞቹ ጨዋታዎች በዛ ቦታ ነው ጨዋታ ነው።
ግን በቅርብ ጨዋታዎች ላይ የምትመለከተው ደግሞ ከሆነ ወደ 6 ቁጥር ቦታ ላይ ነው እየተጫወተ የሚገኘውና ቶማስ ፓርቴ 6 ቁጥር ሆኖ ዴክላን ራይስ የግራ መስመር 8 ቁጥር የግራ 8 ቁጥርነቱን መልሶ መያዝ አለበት በሚል የሚያነሷቸው ሰጀሽኖች ወይም እንደ ምክር ሀሳብ የሚያነሱት ጉዳይ አለና ሚኬል አርቴታ በእንደዚህ አይነት መልኩ እንዴት የቡድኑን ችግር ይቀርፋል የሚለው ነገር በቀጣዮቹ ጨዋታዎችና በዝውውር መስኮቱ የሚታይ ነው የሚሆነው።
ከሰሞኑም ባነሳው ጉዳይ የዴክላን ራይስ ቦታ ላይ አስተያየቱን ሲሰጥ ነበር። ዴክላን ራይስ 6 ቁጥርም ሆነ 8 ቁጥር ሆኖ መጫወት እንደሚችል በየጨዋታዎቹ በደንብ አሳይቷል። ትናንትና አብዛኞቹን የጨዋታ ክፍለ ጊዜ በሱ በ6 ቁጥር ቦታ ላይ ነበር የተጠቀመው። ነገር ግን 8 ቁጥር እንኳን ሆኖ ሲጫወት ሚናዎቹ በጣም የተለያዩ እንደነበረ ሚኬል አርቴታ ከኢፕስዊች ጨዋታ አስቀድሞ ሲያነሳ ነበር። ምክንያቱም ለምሳሌ 9 ቁጥሮች ወይም ደግሞ የቡድኑን የተቃራኒ ቡድን ፈጣሪ አማካኞች 10 ቁጥሮችን በመቆጣጠር ረገድ ሚና ይሰጧል፣ ወይም ደግሞ ወደኋላ መለስ ብሎ እንዲያደራጅም እድሎች እንዲያገኝ የሚደረግበት ጊዜ እንደነበረ ሚኬል አርቴታ ሲያነሳ ነበር። እንደየቡድን ቅርጹ የሚለያይ አይነት አጠቃቀም አለን ዴክላን ራይስን በሚል አንስቶ ነበረ። ትናንትና ግን በተለይ ለማፈራረቅ በሚመስል መንገድ በቅርብ ጨዋታዎች ላይ ያንን እየተገበረ ይገኛል። በአንዳንድ ጨዋታዎች ላይ ቶማስ ፓርቴ ይሰለፋል። በአንዳንድ ጨዋታዎች ላይ ደግሞ ዴክላን ራይስ ወደ ሜዳ ገብቶ በ6 ቁጥር ቦታ ላይ እየተጫወቱ እየተመለከተን እንገኛለን። ትናንትናም ቶማስ ፓርቴ ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩ ነበር ወደ ሜዳ የገባው። ከዛ ውጪ ግን ጥሩ የተንቀሳቀሰበት ነበረ። ከጨዋታው ጋር በተያያዘ ግን አሁንም በአርሰናል በኩል በመከላከል ረገድ በጣም ምርጡ የሊጉ ቡድን እንደሆነ በ2024ም ካስመዘገባቸው ቁጥሮች አንጻር በደንብ ጥሩ የውድድር ጊዜ ላይ እንዳለ የሚያሳይ ነው። በእርግጥ ከዋንጫው ፉክክር ባለፉት ዓመታት ከነበረበት ሂደት በደንብ ሸርተት ያለበት ጊዜ ላይ እንዳለ መናገር ይቻላል። ወደ ኋላ ላይ በአጠቃላይ በብዙ መንገድ ከምናነሳቸው ጉዳዮች መካከል የሚኬል አርቴታ ቡድን ባለፉት ዓመታት ከነበረበት ሂደት አንጻር ለምሳሌ 2022 ላይ ከነበረው አጠቃላይ የ2021/22 የውድድር ዘመን ላይ አጠቃላይ የሰበሰባቸው ነጥቦች ዘንድሮ ስናነጻጽረው 11 ነጥቦች ያነሰን የሰበሰበው፣ ከፉ ዓመትም ስናነጻጽር ወይም ከ2023/24 የውድድር ዘመን ስናነጻጽረው ደግሞ በ6 ነጥብ ያነሰ ነው አሁን የሰበሰበበት የነጥብ ድምርን ስንመለከት በአሁን ባለው የውድድር ዘመን ስናሰላው። ነገር ግን በአጠቃላይ በ2024 አርሰናል በአንድ የካላንደር ዓመት ላይ ያስመዘገባቸው ድሎችን በሙሉ ስንደማምር በጣም ከፍተኛ የሚባለው ነው። 26 ጨዋታዎችን በፕሪሚየር ሊጉ ላይ የሚኬል አርቴታ ቡድን አሸንፏል። ያ ማለት በአርሰናል የፕሪሚየር ሊግ ቆይታ ታሪክ ብዙ የፕሪሚየር ሊግ ጨዋታዎችን ያሸነፈበት አመት ነው። ከዛ በፊት 25 24 የጨዋታዎችን በአንድ የውድድር አመት ያሸነፈባቸው ጊዜያት ነበሩ። በመከላከሉም ረገድ ጥሩ ጊዜ ላይ ይገኛል። በተከታታይ አራት የኤምሬትስ ጨዋታዎች ላይ ደግሞ የሚኬል አርቴታ ቡድን clean sheet አስመዝግቦ ወጥቷል። ግብ ሳይቆጠርበት ወጥቷል። ከ2021 በኋላ ያ ለመጀመሪያ ጊዜ የሚሆን ነው።
በትክክልም በዚህ በመከላከሉም በኩል ከአምናዎቹ አንጻር፣ ካለፉት ሁለት የውድድር ዘመናት አንጻር የምንመለከተው ከሆነ የሚቆጠሩበት ጎሎች ዘንድሮ ከፍ ያሉ መስለው ነበር። በአንድ ወቅት በተለይ ቡድኑ ውጤት ለማጣት ከአለፈው international break አስቀድሞ በነበረው ጥቂት ጨዋታዎች ላይ ቡድኑ ተቸግሮ እንደነበር፣ እንቅፍቅፍ ገጥሞት እንደነበረም እንደዚሁ ስንመለከት ነበር። በተለይ በፈጠራውም በኩል እንደገና ደግሞ በመከላከሉም በኩል ቡድኑ ካለፉት የውድድር ዘመናት አንጻር ዘንድሮ ጥቂት ደከም ብሎ የታየባቸው ጨዋታዎችም እንደነበሩ እንደዚሁ ስንመለከት ነበር። ከዛ ውጭ ግን የተጫዋቾችም ጉዳት ዘንድሮ ቡድኑን በተወሰነ መልኩ ተጽዕኖ እንዳሳደረበትም እንደዚሁ መመልከት ይቻላል። ባለፉት የዝውውር መስኮቶች በተለይ major የሚባል ወጪ ባወጣባቸው የዝውውር መስኮቶች ላይ የምንመለከት ከሆነ አርሰናል ያስፈረማቸው አብዛኞቹ ተጫዋቾች የዚህ የመከላከል ባህሪ ያላቸው ወይም ደግሞ የቡድን balance የሚጠብቁ አይነት ተጫዋቾችን ነው። ለምሳሌ ይሄ ዋነኛ የምንላቸው ዝውውሮችን የምንመለከት ከሆነ ማለት ነው ጁሪን ቲምበር በዚህ በኩል መጠቀስ ይችላል። ሪካርዶ ካላፊዮሪን ማንሳት ይቻላል። ዴክላን ራይስ ይሄ ተፈጥሯዊ ቦታ የተከላካይ አማካይ እንደሆነ ይታወቃል። ምንም እንኳን እንደመጣ በመጀመሪያ ውድድር ዘመኑ የዚህ የ8 ቁጥር ተጫዋች ሆኖ የ box to box የሚመስል አይነት፣ እንደገና ደግሞ በሚያጠቃበት ጊዜ invading ወይም ደግሞ ይሄ ወራሪ አማካኝ ሆኖ እንዲጫወት ለማድረግ የተሞከረና በተወሰነ ደረጃ ውጤታማ የሆነም ቢሆን 2024 ላይ ያሸነፋቸው የጨዋታ ቁጥሮች ብዙ ናቸው ስትል ነበር። ለዚህ እንደ ትልቅ ምክንያት፣ እንደ ዋነኛ ምክንያት መጠቀስ አለበት ብዬ ማስበው ያለፈው የውድድር ዘመን ሁለተኛ አጋማሽ ላይ ከማንቸስተር ሲቲ ጋር በነበረው የዋንጫ ፉክክር ውስጥ ቡድኑ ይሄ ተሻሽሎ በቀረበበት ጊዜ አጠቃላይ ያሸነፋቸው ጨዋታዎች
በቁጥር ከፍ ያሉ ነው።
በቁጥር ከፍ ያሉ መሆናቸው ነው በዋነኝነት እንጂ በዚህኛው ውድድር ዘመንም ቡድኑ እንደ ቡድን በዚህ በዋንጫ ፉክክር ውስጥ ያለም ቢሆን ያሸነፋቸውን ጨዋታዎች ከምንመለከት ከሆነ ያን ያክል እንደው ብዙ ተብሎ ሊጠቀሱ የሚችሉ አይነት አይደሉም። ወይም ቢያንስ ይሄ ካለፉት የውድድር ዘመናት አንጻር ዘንድሮ አርሰናል ይበልጥ progress አድርጎ ይመጣል፣ ይበልጥ እንደ ቡድን matured ሆኖ ወይም በስሎ ይመጣል ተብሎ ይታሰብና ይጠበቅ ነበር። ግን እንደዛ አይደለም እያየን ያለ ነው። የማርቲን ኦዴጋርድ ጉዳት ቡድኑ ላይ በተለይ በዚህ በማጥቃት ጥራቱ ላይ ምን ያክል ተጽዕኖ አሳድሮ እንደነበር ያየነው ነው። ከ2 ወራት በላይ ተጫዋች ከጉዳት በራቀ ጊዜ ይሄ እድሎችን ከመፍጠር አንጻር ብቻ ሳይሆን በዚህ ቡድኑ የመከላከልን ከመጀመሪያው እንግዲህ ከፊት መስመር ነው የሚጀምረውና ፕሬስ በማድረጉ በኩልም ፊት ከሚገኙ የአርሰናል ተጫዋቾች መካከል ቀዳሚው ነው። ብዙ የ pressing ሩጫዎችን በማድረግ ይሄ ተጋጣሚውን ብዙ ፕሬስ በማድረግ ቀዳሚው ተጫዋች እሱ ነውና የእርሱን ታታሪነትም ጭምር ማጣታቸው እንደ ቡድን በተለይ የማጥቃት እና ደግሞ የመጀመሪያ ደረጃ መከላከል ላይ የነበረውን ተጽዕኖ አይተናል። አሁን ደግሞ የቡካዮ ሳካ አለመኖር ሌላ ቡድኑ ላይ ተጽዕኖ ሊያሳድር እንደሚችል እንደዚሁ መናገር ይቻላል። ምክንያቱም በዚህኛው ውድድር ዘመን ካልተሳሳትኩ አጠቃላይ በሁሉም ውድድሮች የምንመለከት ከሆነ በጎል involvement ወይም በጎል ላይ ባለው ቀጥታ ተሳትፎ ቀዳሚው ተጫዋች እሱ ነው። አምስት የሊግ ጎሎችን አስቆጥሯል። በሊጉ ብቻ የምንመለከተው ከሆነ 10 ጎል የሆኑ ኳሶችን አመቻችቶ አቀብሏልና አርሰናል በሊጉ እንግዲህ እስካሁን ድረስ ካስቆጠራቸው 16 ጎሎች መካከል 11ዱን ካስቆጠራቸው 35 ጎሎች መካከል ይቅርታ በ15ቱ ላይ በቀጥታ ተሳትፏልና ትልቅ ቁጥር ነው እንደ አንድ ተጫዋች ይሄንን እነዚህ ጎሎች ላይ በቀጥታ ተሳትፎ ማድረጉ። የቆሙ ኳሶችም ደግሞ ሲገኙ በማጥቃት ሂደት ውስጥ የእሱ involvement ም ወይም ደግሞ የእሱ ተሳትፎም እንደነበረም እንደዚሁ መመልከት ይቻላል። ቁጥሮችን እንደዚህ ብሎ በማይገልጹት የማጥቃት እንቅስቃሴ ውስጥም እና እንዴት ባለመልኩ adapt ያደርገዋል የሚለው ነገር ትልቁ ፈተና ይመስላል። ሊያንድሮ ትሮሳር እዛ ቦታ ላይ መጫወት ይችላል የሚል እሳቤ ያለው ይመስላል በአርቴታ በኩል አሁን ካለው ስብስብ አንጻር። ራሂም ስተርሊንግም እዛ ቦታ ላይ መጫወት ይችላል። ግን እነዚህ ተጫዋቾች በትክክል በሚኬል አርቴታ የሚታመኑና ከሳምንት ሳምንት ትልልቆቹ ጨዋታዎች ላይም ጭምር ቡድኑን ይዘው መውጣት የሚችሉ፣ በእያንዳንዱ ጨዋታ ላይ ልክ እንደ ቡካዮ ሳካ የመሰለፍ አቅም ያላቸው ናቸው ወይ? ከጉዳት ታሪካቸው፣ ከእድሜያቸው፣ እንደገና ደግሞ ካላቸውም ደግሞ ጥራት አንጻር ቡካዮ ሳካ ቡድኑ ላይ ከሚጨምረው value አንጻር እነዚህ ተጫዋቾች በትክክል ይተኩታሉ የሚለው ጥያቄ ይመስለኛል። ሌላው
አስቀድሞ ሚኬል አርቴታ ለ2 ሳምንታት ለ6 ሳምንታት ከሜዳ እንደሚርቅ ሲናገር ነበር። ነገር ግን ከዛ ከፍ ባለ ጊዜ ከሜዳ እንደሚርቅ እስከ ቢያንስ እስከ 2 ወራት፣ ያ ማለት ተጨማሪ 6 ሳምንታት ሲባል ነበረ፣ ለ8 ሳምንታት ቢያንስ ከሜዳ እንደሚርቅ የቀዶ ሕክምና አድርጓል ብሏል። ትናንትና ከጨዋታው በኋላ ይፋ ባደረገው መረጃ መሰረት ያም ማለት ብዙ የሚነሱ ጉዳዮች አሉ። ራሂም ስተርሊንግ ቶሎ ይመለስልናል ብለን እንጠብቃለን ብሏል ሚኬል አርቴታ። ከዛ በተጨማሪ ሌሎች አማራጮችም ይኖራሉ። በጥር የዝውውር መስኮት ግን አብዛኞቹ አሰልጣኞች እንደሚሉት ነው ነገሩ። ለተጫዋቾችን ለማምጣት ወደ ዝውውር ገበያ ለመግባት ከባድ ሊሆን ይችላል። ትልቅ ተጫዋቾችን የቡካዮ ሳካን ክፍተት ሊሞሉ የሚችሉ ተጫዋቾች እነማን አሉ በሚለው ጉዳይ ላይ የማይጠበቁ ስሞችን ልንሰማ እንችላለን። ነገር ግን እነዛን ስሞች ለማምጣት፣ ትልልቅ የሚባሉ ተጫዋቾችን ለማምጣት የሚለቋቸው ክለቦች ወይም እነዛን ተጫዋቾች ያሏቸው ክለቦች ተጫዋቾቹ ለመልቀቅ ፈቃደኛ ናቸው የሚለው በጣም ከባድ ይመስላል። ፔፕ ጋርዲዮላ ይህንን ሲያረጋግጥ ነበረ። ከዛ በተጨማሪም ሌላም ጉዳዮች ሲነሱ ነበር። የሚጠበቅ ነው ግን የቡካዮ ሳካ አለመኖር ትልቁ ክፍተት እንደሚሆን ይጠበቃል።
የፕሪሚየር ሊጉ ጨዋታዎች ነገም ቀጥለው ይደረጋሉ። ነገ የቀን 11 ሰዓት ከ30 ላይ ሌስተር ሲቲ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ አለ። አመሻሽ 12 ሰዓት ላይ ክሪስታል ፓላስ ከሳውዛምፕተን፣ ኤቨርተን ከኖቲንግሃም፣ ፉላም ከቦርንመዝ እና ቶተንሃም ከወልቭስ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ምሽት 2 ሰዓት ከሩብ ላይ ደግሞ ዌስትሃም ከሊቨርፑል ጋር ይገናኛሉ። ሌስተር ሲቲ ከማንቸስተር ሲቲ የሚያደርጉትን ጨዋታ እናንሳ። አሰልጣኝ ሩድ ቫን ኒስተልሮይ በዚህ ጨዋታ ላይ እያንዳንዱ ሰከንድ ለእኛ ብዙ ትርጉም ያለው ጨዋታ ነው የሚል ነገርን ሲያነሳ ነበር። ያው ሌስተር ሲቲን ከተረከበ በኋላ እሱም ውጤት እንደው እየቀናው አይመስልም። በሜዳው
አጀማመሩ ጥሩ ነበር
የመጀመሪያዎቹ ሁለት ጨዋታዎች ያው እንደዛ ነበር፣ ግን ከዛ በኋላ ያው የገጠማቸውን ቡድኖች፣ ከዛ ባሻገር ደግሞ ቡድኑም ደግሞ እንደ ቡድን ያለውም እንቅስቃሴ ያን ያክል እንደው convincing ወይም ደግሞ አስተማማኝ ሊባል የሚችል አይደለም። ግን ደግሞ ያው ወራጅ ቀጠና ውስጥ እንደመሆኑ መጠን እንደዚህ አይነት ጨዋታን ማሸነፍ ቢያንስ ይሄ ላለመውረድ የሚደረገው ፉክክር ይበልጥ በሚግልበት ሁለተኛው ዙር ላይ የሆነ ነገር ማግኘት እንዲጀምር የሚያግዘው ይመስላል። ማንቸስተር ሲቲን ደግሞ ያው የምንመለከት ከሆነ ሲቲን የውድድር ዘመን አጋማሹን የሲቲን ምንም ይሄ ለሁለት ከፍለን መመልከት ይችላል። ከጨዋታዎቹ ቁጥር አንጻር እስከ 9ኛው ሳምንት ድረስ በውጤት ደረጃ የምንመለከተው ከሆነ እስከ ህዳር ወር ድረስ ሁሉም ነገር ጥሩ ነበር።
ወይም እስከ ህዳር ወር
ከህዳር በኋላ ግን ወይም ደግሞ ከዛ በኋላ ተከታታይ ጨዋታዎች፣ ድርብርብ ጨዋታዎች በነበሩባቸው ያለፉት ወራት ግን ማንቸስተር ሲቲ በብዙ መልኩ የተቸገረባቸው ጊዜያት ነበሩ። እስከ ዘጠነኛው ሳምንት ላይ የሊጉ መሪ ነበር። ምንም ጨዋታ ያልተሸነፈ ቡድንም ነበር። ከ10ኛው ሳምንት ጀምሮ ነው እንግዲህ የማንቸስተር ሲቲ ቅዠት የጀመረው ወይም ቅዠት መሳይ የውድድር ዘመን ጉዞ የጀመረው። ከዛ በኋላ ካደረጋቸው 8 ጨዋታዎች 6ቱን ተሸንፏል። እስከ 10ኛው ሳምንት ድረስ 20 ጎሎችን አግብቶ 9 ጎሎች ብቻ ነበር ገብቶበት የነበረው ማንቸስተር ሲቲ። ከዛ በኋላ ግን ከ10ኛው ሳምንት በኋላ ግን ካደረጋቸው 8 ጨዋታዎች 10 ጎሎችን ነው ያስቆጠረው። 15 ጎሎች ገብቶበታል። ያለው የመጨረሻዎቹን 8 ጨዋታዎች ብቻ የምንመለከት ከሆነ ሲቲ እንግዲህ ሊኖረው የሚገባው ነጥብ ምን ያክል እንደሆነ መመልከት ይቻላል። 4 ነጥብ 5 ነጥብ አካባቢ ነው ሊኖረው የሚገባው። እንደዚሁም ደግሞ 5 የጎል ዕዳ ኖሮበት የሊጉ ግርጌ ላይ መቀመጥ የነበረበት ቡድን ነበር። ባለፉት 8 ጨዋታዎች ብቻ የምንለካው ከሆነ በመጀመሪያዎቹ 9 ጨዋታዎች ላይ የሰበሰበው ነጥብ ነው እስካሁንም ድረስ ማንቸስተር ሲቲን ያቆየውና እንግዲህ ነገ ለኪንግ ፓወር ላይ በሚደረገው ጨዋታ ላይ ምን አይነት ውጤት ያስመዘግባል የሚለው ነገር ለፔፕ ጋርዲዮላ በደንብ ይሄ ተጽዕኖ የሚያሳድርበት ይመስላል። አሁን እያንዳንዱ press conference ላይ፣ እያንዳንዱ የቅድመ ጨዋታ flash interview ዎች ላይ የምትመለከተው ከሆነ አሰልጣኙ ፊት ላይም ጭምር ትመለከታለህ ቡድኑ ያለበትን state። ፔፕ ልክ ነው፣ ይሄ በጣም curious የምትለው አይነት ወይም ደግሞ ለነገሮች በጣም ትኩረት የሚሰጥ አይነት፣ እንደገና ደግሞ ይሄ ሜዳ ዳር ሆኖ ስሜቱን በመቁነጥነጥም ጭምር የሚገልጽ አይነት፣ ስሜቱን ለመደበቅ የሚቸግረው አይነት እንደሆነ ይታወቃል። በሌላ በኩል ደግሞ press conference ኦች ላይ ደግሞ controlled የሆነ ወይም ደግሞ ራሱን በደንብ ተቆጣጥሮ የቡድኑን ድክመት እንኳን በ diplomatic በሆነ መንገድ ለመሸፈን የሚሞክር ወይም አጀንዳ ማስቀየር የሚችልም አይነት አሰልጣኝ እንደሆነ በቅርብ ዓመታት ላይ እያየነው ነበር። አሁን ላይ ግን
በሜዳ ላይ ከሚያሳያቸው ባህሪዎች አንጻር ከዚህ በፊትም ከነበሩት አንጻር የተለያየ ነገር ልናነሳ እንችላለን። ቡድኑ እያሸነፈ ግብ እያስቆጠረ እንኳን በትክክል ነገሮች የማይሄዱ ከሆነ፣ ጥቂት ስህተቶች ካሉ ሜዳ ላይ ወዲያው ቀጥተኛ ትዕዛዞችን ሲሰጥ የምንመለከተው አሰልጣኝ ፔፕ ጋርዲዮላ ነበር። አሁን ግን በአንዳንድ አጋጣሚዎች ላይ ፍዝዝ ብሎ እንመለከተዋለን። መፍትሄዎች እየፈለገ ሊሆን ይችላል፣ ወይም ደግሞ ነገሩ በእጅጉ አሳስቦት ሊሆን ይችላል። የፔፕን መቀየርም በደንብ የሚያሳይ ነው። በጋዜጣዊ መግለጫዎች ላይ እንዳነሳው በተደጋጋሚ ጥያቄዎች ሲነሱበት ነበረ። ነገር ግን ብዙ እየተነሱ ካሉ ጉዳዮች መካከል አንደኛው ጉዳይ ለምሳሌ ስታሸንፍ ነው cool ሆነህ ወይም ተረጋግተህ ባህሪ የተረጋጋ ባህሪ የምታሳየው፣ ነገር ግን ሽንፈት ሲመጣ ልትረጋጋ አትችልም በሚል ከዚህ በፊትም ያነሳው ጉዳይ ነበረ። ያንን ባህሪ በደንብ በቡድኑ ላይ የተመለከት እንገኛለን። ከቡድኑ ጋር በተያያዘ ግን ሊነሱ ከሚገባቸው ነጥቦች መካከል ቡድኑን አሁንም ቢሆን ብዙ ደጋፊዎች ከፔፕ ጋር በተያያዘ ከጨዋታ ጨዋታ ከጊዜ ጊዜ ይመለሳል ብለው እየጠበቁ ነገር ግን 5፣ 6፣ 7፣ 8 እያለ የጨዋታው ቁጥሩ የሚሸነፍባቸው ተከታታይ ጨዋታዎች ላይ ነጥብ የሚጥልባቸው ጨዋታዎች እየረዘሙ መጥቷል። ለምሳሌ የሊቨርፑል ጨዋታ ከተጠናቀቀ በኋላ ቀጣይ ጨዋታ ላይ ጠብቁን ሲል ነበር። በቀጣይ ጨዋታም ላይ አልሆነም። ምናልባት ፎረስትን በመሀል ካሸነፈበት ጨዋታ ውጪ በተከታታይ እየተሸነፈ ነጥብ እየጣለ ይገኛል። አሁንም ቢሆን ግን ብዙ መሻሻሎች እንዳለ የሚያሳዩ ነገሮች አሉ።
እሱ ከኤቨርተኑ ጨዋታ በኋላ በተለይ ጨዋታው አቻ ከተጠናቀቀ በኋላ ተጠይቆ ነበር። በውጤቱ አጠቃላይ በቡድን እንቅስቃሴ ደስተኛ አትመስልም ነበር፣ በጨዋታው ሂደት ውስጥ ከተጫዋቾች ጋር በነበረ communication ተብሎ ተጠይቆ አይ አጠቃላይ በዚህ በጨዋታ እንቅስቃሴያችንማ ደስተኛ ነኝ፣ ደጋግሜ እንደምለው ይሄ የተጫዋቾቻችን ጉዳት ካልሆነ በስተቀረ ተጫዋቾቻችን ሲመለሱ ወደ ቀደመ አቋማችን ወደ ቀደመ ይሄ ውጤታማነታችን እንመለሳለን። አሁንም ደጋግሜ የምላችሁ ተጫዋቾችን ስጡኝና ከዛ በኋላ ማንቸስተር ሲቲን ታዩታላችሁ ነበር ሲል የነበረው በተደጋጋሚና በትክክል ማንቸስተር ሲቲ ይሄ ተጫዋቾቹን እነ ሮድሪን እንኳን ቢያገኝ አሁን ላይ ያለውን ችግሩን በቶሎ fix ይሄ ለመፍታት የሚያስችል ዝግጁነትና የሚያስችል አቅም ላይ ነው ወይ የሚገኘው የሚለውም ጥያቄ በራሱ ሌላ ይሄ መከራከርና መነጋገር የሚያስችል አይነት ሀሳብ ይመስላል። ምክንያቱም አሁን ቡድኖች በተለይ ሲቲን የሚገጥሙ ቡድኖችን ስንመለከት በደንብ ተዘጋጅተው የማንቸስተር ሲቲን ይሄ ድክመትና ጥንካሬዎች በደንብ ለይተው ነበር ይመጡ የነበረው። ሲቲ ከዚህ ቀደም ተጫዋቾች ተጎድቶበት ያውቃሉ፣ ውጤትም ደግሞ እንደዚሁ እምቢ ብሎት ያውቃል። ነገር ግን በተጋጣሚዎቹ የሚገመትና በተጋጣሚዎቹ በቀላሉ ይሄ የሚፈታ አይነት ቡድን አልነበረም። የሀሳብ እጥረትም ደግሞ በቡድኑ ላይ እንደ ቡድንም ደግሞ እንመለከት ነበር። ግን ነገ ያው ማሸነፍ የሚጠበቅበት አይነት ጨዋታ ነው። በእርግጥ ሌስተር ሲቲም ይህንን ጨዋታ ማሸነፍ ወልቭስ እስኪጫወት ድረስ ከወራጅ ቀጠናው እንዲወጣ ያግዘዋል። ወራጅ ቀጠና ውስጥ ነው የሚገኘው፣ 18ኛ ደረጃ ላይ ነው የሚገኘው። ዌስትሃም ከሊቨርፑል የሚያደርጉት ጨዋታ ነው ሌላኛው ተጠባቂ ጨዋታ። ዌስትሃም 23 ነጥብና 7 የጎል ኖሮበት 13ኛ ደረጃ ላይ ተቀምጧል። ይህንን ጨዋታ ካሸነፈ 11ኛ ደረጃን ከብሬንፈርድ መረከብ ይችላልና ሊቨርፑል ግን የሊጉ መሪ በዚህ ሰዓት ምናልባት አውሮፓ ውስጥ ከሚገኙ ምርጥ ከሚባሉ ቡድኖች መካከል በ form ደረጃ የምንመለከተው ከሆነ ምንም ጥያቄ የለውም ከምርጦቹ ከቀዳሚ ምርጦች መካከል አንደኛው ተብሎ ሊጠቀስ የሚችል ቡድን ነው። ጠንካራ ፈተና ይጠብቀዋል።
የአርነ ስሎት ቡድን ገና ካሁኑ በቃ የፕሪሚየር ሊግ አሸናፊ ሆኗል በሚል ብዙዎች እያነሱት የሚገኝ ቡድን ቢሆንም celebrate ለማድረግ ወይም ደግሞ አሸንፈናል ብለን ለመደሰት እና ለመዘናጋት ጊዜው በጣም ገና ነው ብለው የማንቸስተር ሲቲንም ጉዳይ አንስተው፣ የማንቸስተር ሲቲንም የውድድር ዘመን ጅምር አንስተው ተጫዋቾቻቸው እና ደግሞ ደጋፊዎቻቸውን ሊኖራቸው የሚችለውን expectation፣ ሊኖራቸው የሚችለውን ጥበቃ ዝቅ እንዲያደርጉት ወይም ደግሞ እንዲያሳንሱት መልእክታቸውን አስተላልፈዋል።
አዎ፣ ከቡድኑ ጋር በተያያዘ የአርኔ ስሎት ቡድን ብዙ ሊያሻሽለው የሚገባቸው ነገሮች እንዳሉ በውድድር አመቱ ሲጠበቅ ነበር። በተለይ ከተጫዋቾች ዝውውር ጋር በተያያዘ ሌሎችም ጉዳዮች ይነሳሉ። ነገር ግን በጣም ስኬታማ፣ ሁሉ ነገር የተሟላለት የሚመስል ቡድን ባለፉት ዓመታት በአርኔ ስሎት ስር የነበረ አይነት ቡድን ይመስል ነበር። በዚሁ ግን የዋንጫ ፉክክሩን ለማንሳት ያክል በእርግጥም የሚገመት ነው። ሊቨርፑል አሁን ካለው የነጥብ ከሰበሰባቸው የነጥብ ብዛቶች አንጻር፣ ከዛ በተጨማሪም ቀሪ ጨዋታዎች እያሉት ጭምር ሊጉን እየመራ ይገኛል። ሌላኛው ግን ሊነሳ የሚችለው ጉዳይ በትክክልም ሊቨርፑል ለዋንጫ የተሰራ ቡድን እንደሆነ ማንም እየተመለከተ እንገኛለን። ከሊቨርፑል ጋር በተያያዘ ግን ባለፉት ዓመታት ማንቸስተር ሲቲ ክፍተት የሚገኝበት ወይም ደግሞ ክፍተት የሰጠ ቡድን ካለ ማንቸስተር ሲቲ የበላይነቱን እንደሚይዝ ያሳየበት ነበር። ከዛ በተጨማሪም ለምሳሌ 2018-19 የውድድር ዘመን፣ 2021-22 የውድድር ዘመን ላይ ለሊቨርፑል 97 እንዲሁም 92 ነጥቦችን ይዞ ማጠናቀቅ በቂ እንዳልነበር የተመለከትንበት ነበረ።
እና 92
አሁን ያንን ነገር የሲቲ መንሸራተት ተከትሎ ለመወዳደር ሌሎች ቡድኖች በተለይ በአርሰናል፣ ቼልሲ እድሎች አሏቸው። አሁንም ሲቲ በዚህ ደረጃ አሁን ከዚህ በኋላ ነገሮችን አስተካክሎ ለዋንጫው ይፎካከራሉ የሚለው በጣም አጠያቂ ቢሆንም አሁንም
የሲቲን የስኬት ዓመታት ትተን በአጠቃላይ ፕሪሚየር ሊጉ ጀመረበት ጊዜ አንስቶ የምንመለከተው ከሆነ ሁለቱም ነጥቦች ማለትም 97ም 92 ነጥቦችም ከሁለት አጋጣሚዎች በስተቀረ በሌሎቹ በሙሉ ሻምፒዮን የሚያስደርጉ አይነት ነበሩ። ከሶስት አጋጣሚዎች እና ከእነዚህ አጋጣሚዎች በስተቀረ ምንም ጥያቄ በሌለው ሁኔታ ይሄ ክሎፕ የገነቡት ቡድን ይሄ የሊግ ሻምፒዮን material የነበረ ቡድን ነበር። እንዳነሳኸው ያንን የሊጉን domination vacate ማድረግ ወይም ደግሞ መልቀቁ እና ደግሞ መዳከሙ ሊቨርፑል እንግዲህ በነዛ ዓመታት የነበረውን ተከታይነት አሁን ወደ ቀዳሚነት እንዲቀይር አስችሎታል። አሰልጣኝ አርኔ ስሎትም ቡድኑ ላይ ያው ቡድናቸው ላይ እርጋታ በራስ አዲስ ባይሆንም ሊጉ ላይ ጠንካራ ቡድኖች መኖራቸውን አንርሳ እና ያው አሁንም ገና ነን የሚል ነገር አንስተዋል። አንድ ቀሪ ጨዋታ እያላቸው ትናንትና አርሰናል ማሸነፉን ተከትሎ እንግዲህ 6 ነጥብ የሆነ ጨዋታ ነው ጉዲሰን ፓርክ ላይ የሚደረግ ጨዋታ እንደመሆኑ መጠን እና ያው ሊቨርፑል ሊያጋጥመው ነገር ከባድ ቢሆንም የሚመጣው ልዩነት ወደ 9 ይሰፋልና ይህንን እያጠበቡ መሄድ የእነ አርሰናል ከባዱ ፈተና ይመስላል። ሊቨርፑል ከሚገኝበት እና ሌሎቹ ቡድኖች ደግሞ ከሚያሳዩት እና እስካሁን ድረስ ከመጡበት መንገድ አንጻር ማለት ነው።
አዎ፣ ሊቨርፑል በመከላከሉም በማጥቃቱም ረገድ አስደናቂ ላይ ይገኛል። ነገር ግን ሌሎቹን ቡድኖች ስናነሳ ለምሳሌ አርሰናል ማጥቃቱ ጥያቄ ይነሳበታል። መከላከሉ ላይ በጣም እንደሆነ በሊጉ ላይ እያሳየ ይገኛል። ምናልባት ከሊቨርፑል ቀጥሎ በግብ ከሌሎች ስንለካው በመከላከሉ ጥሩ ቡድን ከሚባሉ ቡድኖች መካከል አንደኛው ነው። ነገር ግን አጠቃላይ እንደ ቡድን የሚኬል አርቴታ ቡድን ማጥቃቱን በጥር ተጫዋቾችን በማስፈረም ጭምር ማስተካከል ያለበት ይመስላል። ከዛ ውጭ ግን ቼልሲን እንደ ቡድን ስንመለከተው ኤንዞ ማሬስካ በተደጋጋሚ ለዋንጫ ተፎካካሪ አይደለንም፣ በዋንጫው ላይ ለመፎካከርም ገና ነን ሲል ነበር። ምክንያቱ ደግሞ ከሚያነሳቸው ምክንያቶች መካከል በተደጋጋሚ ሲነሳ እንደዚህ አይነት አስተያየት ሲሰጥ ጫና ለመቀነስ የሚል ነው የሚለው ነገር ይደጋገም ነበር። ነገር ግን በተለይ በባለፉት ሁለት ጨዋታዎች ላይ የጣላቸው ነጥቦች በፉላም ሲሸነፍ እንደዚህ አይነት ጥያቄ መነሳቱ እሱም ያንን አስተያየት መስጠቱ ትክክል ነው የሚሉ አስተያየቶች ወጥቷል። መንሸራተቱ በፉላም ጨዋታ ላይ ያንን ያሳየ ነበር።
በእርግጥ ቴሪ ኦንሪ በአንድ ወቅት እንደዚህ ያነሳቸው ነጥቦች ነበሩ። ከትልቆቹ ቡድኖች ጋር ያደረጋቸውን ጨዋታዎች ደግሞ እንመልከት እና በትክክል ቼልሲ የዋንጫ ተፎካካሪ ለመሆን አቅም አለው ወይ የሚል ወይም ደግሞ የዚህ የቻምፒዮን material ነው ወይ የሚል ጥያቄ ሲያነሳ ነበር። ከትልቆቹ ቡድኖች ጋር ያደረጋቸውን ጨዋታዎች በአብዛኞቹ አላሸነፈም። ከነጥብ የተጋራባቸው ጨዋታዎች ናቸው። ምናልባት ከቶተንሃም ጋር ያደረገውን ጨዋታ ካልሆነ በስተቀር ይሄ በ top six ከሚባሉት ቡድኖች ጋር ያደረጋቸውን ጨዋታዎች የምትመለከት ከሆነ ይሄ የሰበሰባቸው ነጥቦች ትንሽ ናቸውና ደግሞ ሻምፒዮን ሊያደርግህ የሚችለው ከትንንሾቹ ነጥቦች ከትንንሾቹ ክለቦች ብቻ የምትሰበሰበው ነጥብ አይደለም።
ትልልቆቹን ቡድኖች ባሸነፍክ ቁጥር አንተ ብቻ አይደለህም ነጥብ እያገኘህ ያለው፣ እነሱንም ጭምር ነው ነጥብ እያሳጣ ያለው። እና በዚህ በፉክክር ውስጥ ደግሞ ይሄ ያንተ ማግኘት ብቻ ሳይሆን የሌሎቹ ማጣት matter ያደርጋልና በሌሎቹ ማጣት ውስጥ ያንተ ማሸነፍ የራሱን የሆነ ሚና ሊወጣ ይገባዋል። ግን ከዚህ አንጻር ቼልሲ ያንን ነገር አላደረገም በሚል መከራከሪያ ሲያቀርብ ነበር። ግን ደግሞ ይሄ ከ Big Six ውጭ ካሉት ቡድኖችም ጋር ደግሞ ባደረጋቸው ጨዋታዎች ላይ በቅርብ ጨዋታዎች በተከታታይ ነጥቦችን መጣሉ አሁን ላይ ከዋንጫ ፉክክሩ ጥቂት ሸርተት እንዲል ለዚሁም ደግሞ የነበረበትን ሁለተኛ ደረጃ እንዲለቅ ያደረገው ይመስላል። አርኔ ስሎት እንግዲህ ከዚህ ጨዋታ አስቀድሞ በነበራቸው የቅድመ ጨዋታ መግለጫ ላይ የቨርጂል ቫንዳይክንም ጉዳይ አንስተዋል። ተጫዋቹ ሊቨርፑልን ከተቀላቀለ ትላንትና ሰባተኛ ዓመቱን ደፍኗልና ምንም ጥያቄ በሌለው ሁኔታ በፕሪሚየር ሊጉ ታሪክ ከታዩ ምርጥ ከሚባሉ ዝውውሮች መካከል አንዱ ነው። በወቅቱ ሊቨርፑልና ሳውዛምፕተን ገብቶበት የነበረውን እሰጥ አገባም እናስታውሳለን እና ሊቨርፑል ያንን ሁሉ risk የወሰደበት፣ ተጫዋቹ ወደ ሊቨርፑል ለማምራት ተስማምቶ የነበረው ጥር ላይ ሳይሆን ከዛ አስቀድሞ በነበረው የዝውውር መስኮት መክፈቻ ላይ ነበር።
ክረምት
የ2018-19 የውድድር ዘመን ይሄ የዝውውር መስኮት መክፈቻ ላይ ነበርና ከዛ በኋላ ግን በሊቨርፑል ቤት እጅግ በጣም ስኬታማ የሚባል ጊዜን አሳልፏል ብሎ መናገር ይቻላል።
አሰልጣኙም እሱን በተመለከተ የዓለማችን ምርጡ ተከላካይ ነው ወይ ተብሎ ተጠይቆ ነበረ። በእርግጥ እሱን በትክክል ለመናገር ባሎንዶር ለማሸነፍ በተቃረበበት ሰዓት ላይ እኔ በአንፊልድ አልነበርኩም። ስለዚህ የእሱን ነገር ለመለየት የዛኔ መኖር ነበረብኝ ብለዋል። በእርግጥ ግን አሁን ከሚያሳየው ብቃት አንጻር ቫንዳይክ በፕሪሚየር ሊጉ ላይ ምርጡ ተጽዕኖ ፈጣሪ ተከላካይ እንደሆነ ማንሳት ይቻላል። በሊቨርፑል በኩል ግን ልናነሳቸው ከምንችላቸው ጉዳዮች መካከል ለምሳሌ ያለፉትን አምስት የውድድር ዘመኖች ስናነሳ በተደጋጋሚ የመጨረሻዎቹን ወይም ደግሞ ከዚህ እስከ ጥር ወይም ደግሞ የፈረንጆቹ ገና ድረስ ያለውን ሂደት ስንመለከት የትኞቹ ቡድኖች ሲመሩ ነበር፣ ከዛ በኋላ በመጨረሻ ማን የሊጉ አሸናፊ ሆኖ አጠናቀቀ የሚለውን ስንመለከት 2019-20 የውድድር ዘመን ላይ ሊቨርፑል ነበረ ጥር ላይም ሲመራ የነበረው፣ አመቱ ሲጠናቀቅም ዋንጫውን ያሸነፈው። ከዛ በኋላ ግን በተከታዩ አመት ሊቨርፑል እስከ ጥር ድረስ ሲመራ ነበር። ነገር ግን ያሸነፈው 2021 የውድድር ዘመን ላይ ማንቸስተር ሲቲ ነበረ። ከዛ በኋላ 2021-22 የውድድር ዘመን ላይ ማንቸስተር ሲቲ መርቶ ነበረ። በአመቱ መጨረሻ ማንቸስተር ሲቲ ነበር የፕሪሚየር ሊጉን ዋንጫ አሸንፎ ያጠናቀቀው። ከዛ በኋላ ደግሞ በነበሩት የ2022-23 የውድድር ዘመን እንዲሁም ደግሞ የ2023-24 የውድድር ዘመን ላይ አርሰናል በሁለቱም ጊዜያት ላይ እስከ ጥር ወይም የፈረንጆቹ ገና ድረስ ሊጉን ሲመራ ነበር። ለረጅም ጊዜ ቢያንስ በ8 ነጥብ ከዛ በላይም ልዩነት ተከታዮቹን የመራበት ጊዜ ነበር። ነገር ግን በመጨረሻ ባለፉት ሁለት የውድድር ዘመናት ማንቸስተር ሲቲ ነበረ ሊጉን አሸንፎ የተጠናቀቀው። ዘንድሮስ የሚለው ግን ብዙ አብዛኞቹ ድሎች የኦፕታ ቁጥርን ብንመለከት ከ86-87% በላይ ለሊቨርፑል ቅድሚያ ግምት ያስቀምጣል ዋንጫውን ለማሸነፍ። ነገር ግን ቼልሲም አሁን የማይገመት ቡድን ቢሆንም ለዋንጫው ወይም እየተገነባ ያለ ሌሎችም እነ ኤንዞ ፈርናንዴዝ ከዛ በተጨማሪ ኮል ፓልመርም ጭምር ተመሳሳይ ያንን አስተያየት ይሰጣሉ። ለዋንጫ የምንጫወት ቡድን አይደለም፣ ገና በሂደት እየተገነባ የሚሄድ ቡድን ነው በሚል ተደጋጋሚ አስተያየት ቢሰጡም ያንን ተመልክተናል። ሊቨርፑል ግን የበለጠ እድል ያለው ይመስላል። ነገር ግን በፕሪሚየር ሊጉ ላይ ትናንትና ክርስቲያኖ ሮናልዶ በግሎብ ሽልማት ላይ የዓለማችን ምርጡ በፉክክር ረገድ ምርጡ ሊግ እንግሊዝ ፕሪሚየር ሊግ ነው ሲል ነበረ። ፉክክር እንደሚጠብቀው ግን ትንሽ መንሸራተት ለውጦችን ሊያመጣ እንደሚችል ይጠበቃል።
እስካሁን ድረስ ባለው ሁኔታ እንደው በጎ ነገሮች አሉት። ግን ምናልባት የዚህ የተጫዋቾቹ የኮንትራት ጉዳይም በሁለተኛው የውድድር ዘመን አጋማሽ ላይ ሊቨርፑልን ተጽዕኖ ሊያሳድርበት ይችላል። ምክንያቱም እስካሁን ድረስ የመሐመድ ሳላ፣ የቨርጂል ቫንዳይክ፣ የትሬንት አሌክሳንደር አርኖልድ የዚህ የኮንትራት ጉዳይ ምንም መፍትሄ አላገኘም። መሐመድ ሳላህ ለሊቨርፑል በተለይ ደግሞ ዘንድሮ ምን አይነት ተጫዋች እንደሆነ እናውቃለን ወይም ተመልክተናል። ትልቅ አስተዋጽኦ እያበረከተ እንደሆነ፣ ቨርጂል ቫንዳይክን በዚህ መሪነቱና ቡድኑን እንደ ቡድን hold የሚያደርግበት፣ ቡድኑን አንድ የሚያደርግበት፣ የሚያሰባስብበት መንገድ ምንም ምትክ የለሽ ነው ብለው እንግዲህ አሰልጣኙ አድንቀውታል አርኔ ስሎት። እና የዚህ ተጫዋች አለመኖር ያው ምንም ጥያቄ የለውም፣ ይሄ ጉዳት ይኖረዋል። ከዛ ባሻገር ደግሞ የውላቸው ነገር በቶሎ መፍትሄ የማያገኝ አይነት ከሆነ ደግሞ ተጫዋቾቹ ትኩረትም እያጡ ይመጣሉ። ምክንያቱም የውላቸው ጉዳይ፣ የቆይታቸው ጉዳይ የበለጠ እያሳሰባቸው መምጣቱ ስለማይቀርና ያንን ነገር avoid ከማድረግ አንጻር በክለቡ በኩል ትልቅ ስራ ይጠብቀዋል። ግን የትሬንት አሌክሳንደር አርኖልድ ጉዳይ ገና ከወዲሁ ወደ ሪያል ማድሪድ ለማምራት ጥር ላይ በቦስማን ሕግ መሰረት ይሄ pre contract ለመፈራረም ወይም ደግሞ ቅድመ ውል ለመፈራረም አይቀርም የሚል ነገር እየተነሳ ነው የሚገኘው።
ከ3 ቀናት በኋላ ጀምሮ ወይም ከ January 1 ጀምሮ እንግሊዝ ውጭ ካለ ክለብ ጋር መደራደር ይችላሉ።
እንግሊዝ ውጭ ካለ ክለብ ጋር
ያ ማለት ተጫዋቾቹ ትኩረታቸውን ሊያጡ የሚችሉበት እድል አለ። እንደዚህ አይነት ነገር ከሜዳ ውጪ ኮንትራት ውሎች ወይም የእንደዚህ አይነት ድርድሮች በሚኖሩበት ጊዜ ትኩረት ወደ ሌላ፣ ለምሳሌ ከኤጀንቶች የሚደወሉ የስልክ ጥሪዎች ይኖራሉ። እንደዚህ አይነት ድርድር ቀርቧል፣ እንደዚህ ደሞዝ ቀርቧል በሚል ኤጀንቶች ብቻ አይወስኑትም፣ ተጫዋቾችም የሚሉት ነገር ይኖራል በድርድሩ መሀል። ስለዚህ ያን በሚያስቡበት ጊዜ ከእግር ኳስ ትኩረታቸው ሊነሳ ሌላ ነገር ላይ ትኩረታቸው ሊያደርጉ የሚችሉበት እድል ስላለ ያም ይነሳል። ከመሐመድ ሳላ ጋር በተያያዘ ግን ዘንድሮ የፕሪሚየር ሊጉን ዋንጫ ለማሸነፍ በጣም ከፍተኛ ፍላጎት እንዳለው እየተናገረ ይገኛል። ያ ማለት ደግሞ ለእኔ ምርጡ ዓመት ወይም የተለየ ዓመት እንደሆነ ይሰማኛል የሚል አስተያየቱን ሰጥቷል። ዋናው ነገር ግን ጠንክሮ መስራትና ትሁት መሆን ነው የሚል ነገር አስተያየቱን ሰጥቷል። ከሞሐመድ ሳላ ጋር በቅርብ ካነሳቸው ጉዳዮች መካከል ለምሳሌ በፕሪሚየር ሊጉ ዘንድሮ ምርጡ ጊዜ ላይ ይገኛል ስትል ነበረ። በእርግጥም ሞሐመድ ሳላ 16 ግቦችን አስቆጥሯል። 11 ለግብ የሆኑ ኳሶችን አቀብሏል።
ይሄ በሊጉ ብቻ ማለት ነው።
በአንድ የፕሪሚየር ሊግ የውድድር ዘመን ወይም ከውድድር ዘመኑ ጅማሮ እስከ የፈረንጆቹ ታህሳስ ወር ድረስ ይህንን ያክል የግብ ተሳትፎ ያደረገ አንድም ተጫዋች በሊጉ ላይ አልነበረም።
ገና ድረስ
ሊቨርፑል ሉዊስ ሱዋሬዝ ነበረው፣ እነ ፈርናንዶ ቶሬስን፣ በሊቨርፑል ውጪ ደግሞ እነ አለን ሺረር፣ ቲየሪ ሄንሪ፣ ሌሎችንም ትልልቅ አጥቂዎች በፕሪሚየር ሊጉ ላይ የተመለከትናቸው አጥቂዎችን ኤርሊንግ ብራውት ሃላንድ ጭምር ባለፈው የውድድር ዘመን ባለፉት 2 ዓመታትም የተመለከትነው ሃላንድን ጭምር ያንን አላሳካም። ሃላንድ በእርግጥ የኦፕታ ቁጥር እንደሚያሳየው ከሆነ የመጀመሪያ የመጣበት ዓመት ላይ የ shot conversion rate ኡ፣ የተፈጠሩ የግብ ዕድሎችን ወደ ጨዋታ የሚቀይርበት ወደ ግብ የሚቀይርበት የ percentage ን ስንመለከት ratio ን ስናነሳ 46 ነበረ።
ወደ ጎልነት የሚቀየር
ባለፈው የውድድር ዘመን 41 ነበር። ዘንድሮ ግን ወደ 31% ዝቅ ብሏል። ያ ማለት በጣም ብዙ የሚያሳስብ ወቅት ላይ እንዳለ የሚያሳይ ነው። ለምሳሌ የኤቨርተን ጨዋታ ላይ 22 ኳሶችን ነክቷል። የሞከራቸው ሙከራዎችን ደግሞ ስንመለከት ሁለት ነው። On target ደግሞ ፍጹም ቅጣት ምቱ ብቻ ነው የተቆጠረለት፣ የፒክፎርድ ያዳናት የፍጹም ቅጣት ምት ማለት ነው። ያን ስንመለከት ሃላንድም በዚህ ደረጃ በሞሐመድ ሳላ ደረጃ የሆነበት አመት ባለፉት አመታትን አልተመለከትም። ሞሐመድ ሳላ ድንቅ ጊዜ ላይ ይገኛል። ሊቨርፑል ምናልባት ተገዶም ቢሆን አዲስ ውል ሊሰጠው ይችላል።
ግን ደግሞ ተጫዋቹ እየጠየቀ የሚገኘው ደሞዝ የፌንዌይ ስፖርትስ ግሩፕ እድሜው 32 ዓመት ለሆነ ተጫዋች ለመክፈል ፈቃደኛ የሆነ አይነት ደሞዝ አይደለም። እስከ 450 ሺህ ፓውንድ ድረስ ለመክፈል ነው ያው ክፈሉኝ ነው የሚል ጥያቄ ነው ያቀረበው። ትሬንትም ደግሞ እንደዚሁ የዚህ የደሞዝ ጥያቄው ከፍ እንዳለና ወደ 350 ሺህ ፓውንድ በሳምንት እንዲከፈለው እንደጠየቀም ነው ከሊቨርፑል አካባቢ እየወጡ ያሉ ሪፖርቶች የሚያመለክቱት። የማንቸስተር ዩናይትድንም ደግሞ ጉዳይ እንመልከት። ምክንያቱም ማንቸስተር ዩናይትድ የጥር የክረምት ላይ ትልልቅ ውሳኔዎችን ያሳልፋል ተብሎ ነበር ይጠበቅ የነበረው። አሰልጣኝ ኤሪክ ቴን ሃግን አሰናብቶ ሌላ አዲስ አሰልጣኝ የማምጣት፣ ከዛ ባሻገር ደግሞ ያን አሰልጣኝ በዝውውር የመደገፍ እቅድ ይኖረዋል ተብሎ ነበር ታስቦ የነበረው። ምክንያቱም ያመጣቸው ኢኒዮስን ተከትለው የመጡት ባለሙያዎች እንደነ ዳን አሽወርዝ አይነት፣ እንደነ ጄሰን ዊልኮክስ አይነት ባለሙያዎች በዚህ ረገድ በጣም ጥሩ የሚባሉ ወይም ደግሞ ውጤታማ የሚባሉ ሙያተኞች ናቸው የሚል እምነት ስለነበረ ማለት ነው። ግን ደግሞ ዩናይትድ በዚህኛው ውድድር ዘመን በጣም ይሄ የከፋ ሊባል የሚችል አይነት አጀማመር የነበረው እስካሁንም ድረስ የምንመለከተው ከሆነ ይሄ በርካታ ጎሎች የሚቆጠሩበት፣ እንደገና ደግሞ በቀላሉ የሚፈታ አይነት የመከላከል ውቅር ያለው፣ ከዛ ባሻገር ደግሞ ያን ያክል አስፈሪ የምትለውም ደግሞ የአጥቂ ክፍል እንደሌለው፣ የረጋም ደግሞ ጭምር የአጥቂ ክፍል እንደሌለው ጨዋታዎቹ ማሳያ ናቸው። የኤሪክ ቴንሃግ መቆየትና እሳቸውን በዝውውር መደገፍ ስህተት እንደነበረም እንደዚሁ መመልከት ይቻላል። እሳቸው ቡድን እስኪሰናበቱ ድረስ ቡድኑ እንደነበረው ድክመት ማለት ነው። ከዛ በኋላ ሩበን አሞሪም ነው የመጣው፣ ሌላ complete ይሄ የተለየ ሊባል የሚችል አይነት system ያለው አሰልጣኝ። ምክንያቱም ከዚህ ከ formation ጀምሮ የምንመለከተው ከሆነ ሩበን አሞሪም የሶስት ተከላካዮችን እና ደግሞ ይሄ በቁጥር በዛ ያሉ አማካዮችን የሚፈልግ አይነት፣ እንደገና ደግሞ በ wing back ኦቹ ሁለቱ የመስመር ተመላላሽ ተጫዋቾቹ የምንመለከት ከሆነ በዚህ በማጥቃቱ በኩል በጣም ጥሩ የሆኑ ግን ደግሞ መከላከሉንም ደግሞ በአሪፍ ሁኔታ balance ማድረግ የሚችሉ አይነት ተጫዋቾች እንዲሆኑ ይጠብቅ ነበር። እንደዚህ አይነት ተጫዋች በማንቸስተር ዩናይትድ squad ውስጥ ቢያንስ ጤናማ የሆነ ተጫዋች አሁን ላይ የለም። የመስመር ተጫዋቾች የምንመለከት ከሆነ ኑሳር መዝራዊ በጣም አስደናቂ የሚባል ጊዜ ነው እያሳለፈ ነው። ልክ ነው። ዲዮጎ ዳሎ አንዳንድ ጨዋታዎች ብቅ የሚለው ነገር አለ። ግን በአብዛኞቹ የጨዋታ ሂደቶችና በአብዛኞቹ የእስካሁን ጨዋታዎችም ደግሞ ያን ያክል እንደው ይሄ ጥሩ የሚባል እንቅስቃሴ ወይም የሚታመን አይነት እንቅስቃሴን እያሳየ አይደለም የሚገኘውና አሞሪም ተጫዋቾቹን በትክክል identify አላደረገም። ግን ደግሞ ይሄ አንዳንድ ጨዋታዎች ላይ ደግሞ መወሰን በሚገባው አስቀድሞ መወሰን በሚገባው ውሳኔዎች ምክንያት ቡድኑ ደግሞ ነጥብ ያጣባቸውም ነበሩ።
ቅያሬዎቹ ውጤታማ ሆኖ ስኬታማ ሆኖ በተደጋጋሚ ተመልክተን እናቅ ነበረ። አሁንም አሰልጣኙ ላይ ጥያቄ እየተነሳ አይገኝም። ምክንያቱም ማንቸስተር ዩናይትድ ላለፉት 11 ዓመታት በላይ የነበረበት ችግርን የሚያሳይ ነው። ሰር አሌክስ ፈርጉሰን 2013 ላይ ከለቀቁ በኋላ ቡድኑ በትክክልም እየተፈተነ እንዳለ በደንብ በተደጋጋሚ እየተመለከትን እንገኛለን። ያንን ደግሞ ችግሩ የአሰልጣኝ መቀየር ወይም ደግሞ በአጭር ጊዜ የሚፈታ እንዳልሆነ መመልከት ይቻላል። ለምሳሌ ክርስቲያኖ ሮናልዶ ትናንትና በዚህ በግሎብ ሶከር አዋርድ ላይ ካነሳቸው ጉዳዮች መካከል የማንቸስተር ዩናይትድ ጉዳይ የአሰልጣኝ ጉዳይ እንዳልሆነ ተናግሯል። ከአንድ ዓመት ከ6 ወር በፊት ይህንን ተመሳሳይ አስተያየት ሰጥቻለሁ ይላል ክርስቲያኖ ሮናልዶ። በተደጋጋሚ እንደዚህ አይነት አስተያየቶችን ይሰጣል። የ coach ወይም የአሰልጣኝ ለውጥ በማንቸስተር ዩናይትድ ትልቁ ወይም አሰልጣኞችን መቀየር ትልቁ ችግርን የሚፈታው ነገር አይደለም ብሏል። አንድ ምሳሌ ተደጋጋሚ አነሳለሁ ይላል ክርስቲያኖ ሮናልዶ። እሱም ለምሳሌ የአሳዎች ገንዳ አለ። እዛ አሳ ገንዳ ውስጥ አንድ የታመመ አሳ ካለ ያንን አሳ ወደ ውጪ ታውጠዋለህ። ነገር ግን ያንን አሳ መልሰህ የምታስገባው ከሆነ ሌሎቹንም ህመም የሚፈጥር ይሆናል። ያ ደግሞ በተደጋጋሚ የሚታይ ነው፣ በማንቸስተር ዩናይትድ እያጋጠመ ያለ ጉዳይ ነው ይላል። ህመሙ ከገንዳው አውጥተህ ስለመለስከው ብቻ የሚፈታ አይደለም። ወይም አንድ አሰልጣኝ በተቀየረ ቁጥር ችግሩ የአሰልጣኝ እንዳልሆነ ለመናገር ያነሳው ምሳሌ ነው። በማንቸስተር ዩናይትድ ትልቁ ችግር ተመሳሳይ ነው። ሁሉም ጊዜ እንግዲህ ከአሰልጣኞች መቀየር ይልቅ ሌሎች ዘለቅ ያሉ መፍትሄዎች መኖር አለባቸው ይላል። በማንቸስተር ዩናይትድ ለምሳሌ ይህ ነው የምለውን ችግር ቢኖር እሱን ለመፍታት እሄዳለሁ እንጂ ያንን ወይም አሰልጣኞችን መቀየር ትልቅ ለውጥ እንደማያመጣ አንስቷል። ከሩበን አሞሪም ጋር በተያያዘ በፖርቹጋል ጥሩ ስራዎችን ሰርተዋል የሚል አስተያየቱን ሰጥቷል። ነገር ግን ከፖርቹጋል በተጨማሪ የእንግሊዝ ፕሪሚየር ሊግ ትልቅ ፉክክር ያለበት ሊግ ነው። ብዙ ፉክክሮቹም ያንን በሊጉ ላይ ደግሞ የዓለማችን በጣም ፉክክር ያለበት ሊግ እንደመሆኑ ያንን ማሳየት ይኖርበታል። በስፖርቲንግ ሊዝበን በፖርቹጋል ካሳየው ነገር በተሻለ መንገድ እንጠብቅበታለን የሚል አስተያየቱን ሰጥቷል። ድጋፉንም እንዳለው ለማንቸስተር ዩናይትድ ውጤቱ መስተካከል ጥሩ እንደሆነ የሚያሳይ አስተያየቱን ሰጥቷል። ማንቸስተር ዩናይትድ ግን አሁንም በጥር የዝውውር መስኮት ተጫዋቾችን ለማምጣት ዚ አትሌቲክ ይዞት በወጣው ዘገባ መሰረት አንዳንድ የሚያሳዩ ምልክቶች አሉ። በተለይ ከዚህ ከ Financial Fair Play ጋር በተያያዘ ወይም ከገቢ ወጪ ከመመጣጠን አንጻር ማንቸስተር ዩናይትድ ተጫዋቾችን አሁን በጥር የዝውውር መስኮት ያስፈርማል ተብሎ ግን አይጠበቅም።
ያው ያለፈው ውድድር ዘመን ላይ ተቀጥቶም እንደነበር ይታወቃል። ከዚህ የፋይናንስ መዝገቡን አላስተካከለም በሚልና በ3 ዓመት ገደብ ውስጥ መክሰር ከሚጠበቅባቸው ክለቦች ወይም እንዲከስሩ ከሚፈቀድላቸው ገደብ በላይ ከስሮ ነው እያየን የምንገኘው የፋይናንስ ሪፖርቱን የምንመለከት ከሆነ። ከመክሰርም ደግሞ ባሻገር በሜዳ ላይም ጭምር ውጤታማ አይደለም እየሆነ የሚገኘውና ያው ኢኮኖሚያዊ ጉዳዮችን ኢኒዮስ ነው፣ ኢኒዮስ እና የግሌዘር ቤተሰቦች ናቸው የሚፈቱት። እግር ኳሳዊ ጉዳዮችን የኢኒዮስ ቤተሰብም ቢሆን እየፈታ የሚገኘው ግን ወጪ ለመቆጠብ እየሄደበት ያለው ርቀት ነው ብዙዎችን ደግሞ እያነጋገረ የሚገኘው። በቅርቡ አንድ በማንቸስተር ዩናይትድ ደጋፊዎች ተቋቁሞ ለነበረ ፈንድ ክለቡ በየዓመቱ ይረዳ ወይም ደግሞ ይደጉም የነበረውን 40,000 ፓውንድ እንዲቀር ሰር ጂም ራትክሊፍ ወስነው በቀድሞ ትልልቅ ተጫዋቾች በነ ዴኒስ ኤርዊን ጭምር ብዙ ትችት እየቀረበባቸው ነው የሚገኘው እና የሰር አሌክስ ፈርጉሰንን ኮንትራት መቅደድ፣ ሌሎችንም በርካታ ውሳኔዎችን በማሳለፉ 200 ሰራተኞች፣ 250 ሰራተኞችን የማሰናበትን ጨምሮ ሌሎች በርካታ ውሳኔዎችን ከመወሰኑም አንጻር በሰር ጂም ራትክሊፍ በቀጣይ የሚወስኗቸው ውሳኔዎች ለክለቡን በትክክል ውጤታማ ያደርጉታሉ የሚል ጥያቄ አብሮ እየተነሳ ነው የሚገኘው። ወደ ጣሊያን ሴሪያ ጉዳይ እንለፍ። ዛሬ የሚደረጉ ጨዋታዎች ይኖራሉ። ግን ደግሞ በተለይ ደግሞ ሁለቱ ጨዋታዎች ያው ካሊያሪ ከኢንተር እና ላትሲዮ ከአታላንታ ጋር የሚያደርጓቸው ጨዋታዎች የሊጉ መሪነት ላይ ተጽዕኖ የሚኖራቸው አይነት ጨዋታዎች ናቸው። ኢንተር ሚላን የሚያሸንፍ ከሆነ ከአታላንታ እስኪጫወት ድረስ የሊግ መሪነቱን በጎል ልዩነትም ቢሆን መረከብ ይችላል። አንድ ቀሪ ጨዋታ እያለው ማለት ነውና እንደገና ደግሞ የፊታችን ሐሙስ በሱፐር ካፕ ከመገናኘታቸው አስቀድሞ የሚያደርጉት ያው ከየተጋጣሚዎቻቸው ጋር የሚያደርጉት አይነት ጨዋታ ነው።
አዎ፣ ዛሬ ምሽት 2 ሰዓት እና 4 ሰዓት ከ45 ላይ ሁለቱ ጨዋታዎች ይጠበቃሉ። በተለይ ላዚዮ ከአታላንታ የሚያደርጉት ጨዋታ የሚጠበቅ አይነት ጨዋታ ነው። አታላንታ በተከታታይ ወደ 11 ጨዋታዎች አሸንፏል። በሴሪያው ላይ በቻምፒየንስ ሊጉ ጥሩ ጉዞ ላይ ይገኛል። የጋስፕሬኒ ቡድን የሚሞገሱበት እሳቸውም የውድድር ዘመን እያሳለፉ ይገኛሉ። ሴሪያውንም እየመሩ ይገኛሉ። ኢንተርም ጥሩ ቡድን ነው። በአውሮፓ ቻምፒየንስ ሊግም ጠንካራ ከሚባሉ ቡድኖች መካከል በቀዳሚነት የሚጠራ አይነት ቡድን ነው። አሁን በሁለቱ ቡድኖች መካከል ያለውን ልዩነት ስንመለከት እንዳልከው ኢንተር በ3 ነጥብ ልዩነት ዝቅ ብሎ ተቀምጧል። ነገር ግን አንድ ተስተካካይ መርሃ ግብር አለው። ከፊዮሬንቲና ጋር የተቋረጠው ጨዋታ እናስታውሰዋለን። ያንንም ጨዋታ ማሸነፍ የሚችል ከሆነ ፊዮሬንቲናን በእርግጥ ቀላል የሚባል ቡድን አይደለም። በቅርብ ጨዋታዎች ላይ ትንሽ መንሸራተት አጋጠመው እንጂ ነጥብ የጣለባቸው ጨዋታዎች ነበሩ። 31 ነጥቦች ላይ ይገኛል። ከኢንተር ጋር የሚያደርገው ጨዋታ በጣም ወሳኝ ነው ለኢንተር ሚላንም ለሁለቱም ቡድኖች። ነገር ግን ኢንተር አሁን ናፖሊ፣ አታላንታ፣ ላዚዮ በዋንጫ ፉክክሩ ላይ ካሉ ቡድኖች መካከል የሚጠቀሱ ናቸው። ዛሬ እነዚህ ሁለት ጨዋታዎች ካግሊያሪ ከኢንተር ሚላን 2 ሰዓት ላይ እንዲሁም ደግሞ 4 ሰዓት ከ45 ላይ ላዚዮ ከአትላንታ ጨዋታቸውን ያከናውናሉ። የሚጠበቁ መርሃ ግብሮች ናቸው።
የኢንተር ላይ ግን ጥቂት ነጥቦችን ለመጨመር ምናልባት ዘንድሮ የአለፈው የውድድር ዘመን የሊግ ሻምፒዮን ሲሆን የነበረውን አይነት አጀማመር የነበረውን የውድድር ዘመን ጉዞም አይደለም እያደረገ የሚገኘው፣ ግን ደግሞ በሂደት ደግሞ ያንን የቀደመ rhythm ኡን መልሶ እያገኘ ነው የመጣው። በማጥቃቱም ሆነ በመከላከሉ በኩል በጣም balanced የሆነ ቡድን ነው። የፈለገውን አይነት የጨዋታ መንገድ ለመከተል የሚያስችል በጣም ሰፊና ጥልቅ squad ያለውም ስብስብ ነው። አሰልጣኙም ደግሞ ምንም ጥያቄ በሌለው ሁኔታ አንዳንድ ጊዜ እኔ ለምን ትልልቆቹ በተለይ እንግሊዝ ውስጥ ትልልቆቹ ክለቦች እንደ ማንቸስተር ዩናይትድ ያሉ ቡድኖች አሰልጣኝ በፈለገው ጊዜ ስሙ ለምን ከትልልቆቹ ሰዎች ጋር አብሮ እንደማያያዝ ጥያቄ የሚፈጥርብኝ አይነት በጣም ጥሩ ልትለው የምትችለው አይነት አሰልጣኝ ነው። በሶስት ተከላካዮች system መጫወት ይችላል። እንደዚሁም ደግሞ በ back four ም ደግሞ ወይም ደግሞ በአራት ተከላካዮች system መጫወት ይችላል። አማካይ ክፍል ላይ ታታሪነትንም ይሄ የዚህ የቡድን ሚዛን ጠባቂነትንም ይሄ ፈጠራንም creativity ንም ጎል የማስቆጠር አቅምም ደግሞ ያላቸው በርካታ የአማካይ አማራጮች ያሉት ቡድን እንደሆነ እናውቃለን። ኢንዛጊም ከዚህ ከጥሎ ማለፍ ወይም ደግሞ ከ knockout አሰልጣኝነቱ ይልቅ ይበልጥ የሊግ አሰልጣኝ እየሆነ ይበልጥ እየበሰለ እንደመጣም እንደዚሁ ማሳያ ነው። አታላንታ ምንም ጥያቄ በሌለው ሁኔታ ትልቅ የሚባል ይሄ ስኬት ነው። ይህን በዚህኛው የውድድር ዘመን ዋንጫ የሚያሸንፍ ከሆነ ግን ደግሞ የኢንተር ሚላን የተሻለ እና ደግሞ በጥራቱም ከፍ ያለ squad ግምቶችን ወደ ኢንተር እንዲያጋድሉ አድርጓል። የግሎብ ሶከር አዋርድ ሽልማት ትላንትና ምሽት በዱባይ ተከናውኖ ነበር። የአመቱ ምርጥ ተጫዋችን ጨምሮ በርካታ የሽልማት አይነቶች ተሰጥተዋል። እንመልከታቸው።
በግሎብ አዋርድ ላይ ትልልቅ ኮከቦች የተገኙበት ነበር። ሪያል ማድሪድ እንደ ቡድን በጣም ብዙ ሽልማቶችን
ያው ባሎንዶር ላይ ያልተገኘው ሪያል ማድሪድ፣
ያልተገኘ ሪያል ማድሪድ በፊፋ ሽልማት ላይም ተገኝቶ ነበር። በደንብ የፊፋ ሽልማትንም እንዳሸነፉ እናውቃለን። ትናንትና ቪኒ ጁኒየር የዓመቱ ምርጥ ተጫዋች ተብሎ ተመርጧል። በግሎብ ሶከር አዋርድ 2024 ላይ ዱባይ ላይ ሲደረግ ማለት ነው። ቪኒ ጁኒየር ባሎንዶሩን ማጣቱን ተከትሎ ትናንትና በዚሁ ሽልማት ስነ ስርዓት ላይ ክርስቲያኖ ሮናልዶ ቪኒ ጁኒየር ባሎንዶር ይገባው ነበር፣ ሮድሪ ይገባው ነበር፣ በእርግጥ የተሻለ የሚገባው ግን ቪኒ ጁኒየር ነው በሚል የሰጠው አስተያየት ነበር።
ባሎንዶር ይገባው ነበር።
ቪኒ ጁኒየርም ሽልማቱን ሲቀበል ካነሳቸው ጉዳዮች መካከል በዋነኝነት ክርስቲያኖ ሮናልዶ ቪኒ ጁኒየር ይገባው ነበር ካለ በእርግጥም ይገባኝ ነበር የሚል አስተያየቱን ሰጥቷል። ከቪኒ ጁኒየር በተጨማሪ ጁድ ቤሊንግሃም የዓመቱ ምርጥ አማካኝ፣ ከዛ በተጨማሪ የማራዶና award ን አሸንፏል። ማራዶና award ማለት ምርጥ ግብ አስቆጣሪ በሚል ሸለመው። ከዛ በተጨማሪ ሪያል ማድሪድ የዓመቱ ምርጥ ክለብ፣ ፍሎሬንቲኖ ፔሬዝ የዓመቱ የክለብ ፕሬዝደንት በመባል ተመርጧል። ካርሎ አንቸሎቲ የዓመቱ ምርጥ አሰልጣኝ Career Award በሚል ደግሞ ቲቦ ኮርቷ ተመርጧል። በዚሁ በግብ ጠባቂዎች ዘርፍ ምርጥ የውድድር ዘመንን በእርግጥ አብዛኞቹን ጊዜያት በጉዳት ነበር ያሳለፈው።
በግብ ጠባቂዎች ዘርፍ ማለት ነው።
አንድሬ ሉኒን የእሱን ቦታ ይዞ በደንብ የሸፈነበት የውድድር ዘመን ነበር 2024ን ስንመለከት። ከዛ ውጪ ክርስቲያኖ ሮናልዶ የምንጊዜም ከፍተኛ ግብ አስቆጣሪ የግሎብ አዋርድ ሽልማት ላይ አሸንፏል። ላሚን ያማል ደግሞ emerging star ወይም ደግሞ አዲስ ወጣት ተጫዋች በሚል፣ ታዳጊ ተጫዋች በሚል ተሸልሟል። ዮርጌ ሜንዴስ agent በሚል
የዓመቱ ምርጥ የካርሎ አንቸሎቲ ምርጥ አሰልጣኝ ተብሎም እንደዚሁ ተሸልሟል። ያው በእርግጥ እሳቸው ተገኝተው ሽልማቱን አልወሰዱም፣ ግን ያው እሳቸውም የዓመቱ ምርጥ አሰልጣኝ ተብሎ ተሸልመዋል። ሪያል ማድሪድ ነው ማለት ይቻላል ጠራርጎ የወሰደው ሽልማቱን በትላንትና ምሽት ላይ በነበረው የሽልማት ስነ ስርዓት ላይ። አሁንም ግን የዚህ የባሎንዶር ጉዳይ ማነጋገሩ እና አሁንም ያወዛገበ መምጣቱ፣ የሪያል ማድሪድ ሰዎች አሁንም ከዚህ ከቪኒሲየስ ጁኒየር አለመሸለም ስሜት እንዳልወጡ መረዳት ትችላለህ በሚሰጧቸው አስተያየቶች። እና ይሄ የሚሰጧቸው አስተያየቶች ብቻ ሳይሆን የሚሰጡትን ደግሞ ምላሽ የምትመለከት ከሆነ የግሎብ ሶከር አዋርድ ትልቅ ሽልማት ነው። ይሄ የዚህ የእግር ኳሱን የዓመቱ ምርጥ ከዋክብት የሚሸልም ቢሆን በዚህ ባለው caliber ግን ከባሎንዶር ጋር ሊነጻጸር ወይም ደግሞ ሊወዳደር የሚችል አይነት ሽልማት አይደለም።
15ኛ ዓመቱ ነው፣ ገና በ15ኛ ሽልማቱን የተመለከትነው በትናንትናው ምሽት ላይ በግሎብ አዋርድ ሽልማት ላይ። ግን አሁንም እያደገ የሚመጣ ሽልማት ነው። ከባሎንዶር ጋር በተያያዘ ግን ትናንትና ክርስቲያኖ ሮናልዶ ቪኒ ጁኒየር ይገባዋል ሲል ጁድ ቤሊንጋም ያጨበጨበበት መንገድ ምስሎችን ስንመለከት ነበረ። ብዙ ትኩረትን የሳበ ነበር።
ለዛ ነው የ social media ም ላይ ተጫዋቾች ያው ከቪኒሲየስ ጁኒየር አለመሸለም ጋር በተያያዘ ብዙ ተቃውሞቸውን እያሰሙ ይገኝ የነበረው። እስካሁን ድረስ ለነበረን ቆይታ እናመሰግናለን አድማጮቻችን። ስፖርታዊ መረጃዎቻችን እኚህን ይመስላሉ።